የቻናላችን ተከታታዮች ሁሉ ሰላም ነው? በዚህ ዓለማችን ላይ በመጣው በአስከፊ በኮሮና በሽታ ምክንያት ጥንቃቄ እያደረጋችሁ እንደሆነ ተስፋ እናደርጋለን። በቻናላችን ስም እጃችሁን እየታጠባችሁ እንደሆነ፣ ማህበራዊ ርቀታችሁንም እየጠበቃችሁ እንደሆነ፣ የተቻላችሁን ጥንቃቄ ከቤትም እንደማትወጡ ተስፋ እናደርጋለን። መቼም በዚህ በኮሮና ቫይረስ ምክንያት፣ ዓለማችን ላይ በተከሰተው በዚህ በኮሮና ቫይረስ ምክንያት ቤታችን ነው የምንቀመጠው ሁላችንም። ስለዚህ ቤታችን ውስጥ ስንቀመጥ ደግሞ የሞባይል ካርድ ወጪ ኢንተርኔት ስንጠቀም በጣም የሚያስቸግር ነገር ነው። እንደ ግለሰብ እኔ በጣም የሚያስቸግረኝ ነገር ቢኖር የሞባይል ካርድ ነው። የሞባይል ካርድ ወጪ ነው። ለዚህ እንደ መፍትሄ ዛሬ ይዤላችሁ የመጣሁት ምንድን ነው? የሞባይል ካርዳችንን ከምናባክን ለምን ቤታችን ውስጥ ኢንተርኔት አናስገባም? እና ቤታችን ውስጥ ኢንተርኔት ለማስገባት ወጪው ምን ያህል ነው? ኢትዮ ቴሌኮምስ በቅርቡ ለዚህ ያደረገው ቅናሽ ስንት ነው? ስንት ብር በማውጣት ቤታችን ውስጥ ኢንተርኔት እና ዋይፋይ በቀላል ሊኖረን ይችላል የሚለውን በዛሬ ቪዲዮ እናያለን። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ ለሌላ ስራ እንድታበረታቱን፣ የእናንተ እያንዳንዷ subscribe ለኛ ትልቅ ነገር ስለሆነች ማለት ነው። ስለዚህ ወደ ቪዲዮ ስንገባ ኢትዮ ቴሌኮም 69% ቅናሽ አድርጓል። በዚህ በኢንተርኔት ላይ reduction አድርጓል on fixed broadband internet የሚባለው ላይ ማለት ነው። ይሄም ምንድነው? አሁን ለምሳሌ አንድ ሰው 1 ሜጋባይት ኢንተርኔት ቤቱ ሲያስገባ፣ broadband ኢንተርኔት ቤቱ ሲያስገባ በበፊቱ ክፍያ እዚህ ጋር እንደምታዩት old tariff የሚለው እዚህ ጋር በብር 978 ብር ይከፍል ነበር። ነገር ግን በአሁኑ ቅናሽ ተደርጎ አንድ ሰው 1 ሜጋባይት ቤቱ ሲያስገባ 499 ብር ይከፍላል ማለት ነው። ይሄም 49% ቅናሽ አለው ማለት ነው። 2 ሜጋባይትን ሲያስገባ 1768 ብር ይከፍል የነበረውን አሁን ግን 699 ብር ይከፍላል። ይሄም 60% ቅናሽ ተደርጎለት ነው። እንደምትመለከቱት እዚህ ጋር 3 ሜጋባይት ሲያስገባ 2746 ብር ይከፍል የነበረው 899 ብር ይከፍላል በአዲሱ ማለት ነው። ይሄም 67% ቅናሽ ነው ማለት ነው። ሌሎቹም እዚች ጋር እንደምታዩት ያሉት ዋጋዎች አሉ ማለት ነው። ምንድነው ለቤት ከሆነ፣ ማለትም ሰዎች ኢንተርኔት የሚፈልጉት ለንግድ ቦታም ሊሆን ይችላል፣ ዋይፋይ ለማስጠቀም ሊሆን ይችላል። እንደዛ ከሆነ ሜጋባይቱ የሚጨምረውን አገልግሎት መጠቀም የተሻለ ይሆናል። ነገር ግን ቤት ውስጥ ለምንጠቀመው ከሆነ ከ1 ሜጋባይት ጀምሮ እስከ 3፣ 1 ሜጋባይትም ጥሩ ነው። ምክንያቱም የአሁኑ ቅናሽ ከመደረጉ በፊት የንግድ ቦታዎች ሳይቀር 1 ሜጋባይቱን ይጠቀሙ ስለነበረ ማለት ነው። ስለዚህ አሁን ይህንን ኢንተርኔት ለማስገባት ቤታችን ከወሰንና ዋጋው ይህን ያህል ከሆነ ስለ አከፋፈሉና ስለ installation ኑ እናውራ። ለምሳሌ እኔ 1 ሜጋባይት የሚለውን የመጀመሪያውን የገዛሁት ለቤቴ ማለት ነው። እና ምንድነው የሚደረገው? ቴሌ ስንሄድ የምንገዛት box አለች ለኢንተርኔቱ መጠቀሚያ የምትሆን፣ አይታችኋትም ሊሆን ይችላል። ነጭ box ነች። እሷን box ወደ 1400 ብር ወይም 1300 ምናምን ብር አካባቢ አውጥተን ነው የምንገዛት ከቴሌ ማለት ነው። እሱን አንድ ጊዜ የምናወጣው ወጪ ነው። ለምን ጊዜም ያቺ box የኛ ንብረት ነች ማለት ነው። የኛ ንብረት ሆና ነው የምትቆየው። እሷን ካደረግን በኋላ እራሳቸው ቴሌዎች መጥተው installation ኑን ይሰሩታል። አካባቢያችንን በማየት installation ኑን ይሰሩታል። ለ installation የምናወጣው ምንም አይነት cost አይኖርም። ከዛ ይሄ በወር የሚከፈለውን ክፍያ የመጀመሪያ ወር ላይ አንከፍልም ማለት ነው። ኢትዮ ቴሌኮም subscription free ብሎ ያወጣው ነው። ልክ ወሩ ሲያልቅ ከዛ በኋላ መክፈል እንጀምራለን ማለት ነው። ስለዚህ ኢንተርኔት አንድ ልነግራችሁ የምፈልገው፣ ልታውቁ ትችላላችሁ፣ ምናልባት መረጃው ለሌላችሁ መረጃ መስጠት የምፈልገው ምንድን ነው፣ አንድ ሰው በተጠቀመው ልክ አይደለም የሚቆጥርበት። ይሄ ምንድነው? Unlimited ነው። ብዙም ተጠቀምን ትንሽም ተጠቀምን ምንም ባንጠቀም በወር ግን ቋሚ ክፍያ የምንከፍልበት ነው ማለት ነው። ስለዚህ ኢትዮ ቴሌኮም እነዚህን አማራጮች አምጥቶ የቤት ውስጥ ኢንተርኔት በጣም ቀላል አድርጎታል። የካርድ ወጪያችንን ብናስበው በጣም ከዚህ በላይ ነው። ሁለት ሶስት ከሆነን ደግሞ አዋተን ዋይፋዩን ከፍለን ምን መጠቀም፣ አዋተን install ማስደረግ ወይም አገልግሎቱን መጠቀም መቻል እንችላለን። ለበለጠ ደግሞ ያው በአካባቢያችን የሚገኝ ቴሌኮም ኢትዮ ቴሌኮም ገብተን ማናገር፣ ያሉንን አማራጮች ማየት እንችላለን ማለት ነው። በዚህ ቪዲዮ ልነግራችሁ የመጣሁት ይሄን ነው። ስለተከታተላችሁ፣ በትዕግስት እስከ መጨረሻው ስላዳመጣችሁኝ እጅግ በጣም አመሰግናለሁ። Subscribe ካላደረጋችሁ subscribe አድርጉ። የደወል ምልክቱን በመጫን አዳዲስ ነገሮችን ስንለቅ እንዲደርሶ ይሁን። ጥያቄ ካላችሁ፣ አስተያየት ካላችሁ comment ስር ልተውልን ትችላላችሁ። በጣም እናመሰግናለን ስለተከታተላችሁ።